السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። እንዴት ከረማችሁ? እንዴት ዋላችሁ? አረፈዳችሁ? እንግዲህ ዛሬ በወሎ ጊራና ፋጅና አካባቢዋን እንዴት እንደዋለች ትንሽ መረጃ አግኝቻለሁ። ያው ረፋዱን ምንም ነገር እንደሌለና የተኩስ ምንም እንዳልተጀመረ ነበር የሰማሁት። ከሰዓት በኋላ ደግሞ ያው የኛዎቹ መከላከያ ወደ ሚሌ በኩል አንዳንድ መሳሪያ እየተኮሱና ከባባድ መሳሪያ ወደ ፋጂ እየተኮሱ እንደሚገኙ ነው የሰማሁት። እና በዋይቶሎም ያሉት ምንም ነገር እስካሁን ምንም ነገር የለም። ያው እንዳፈገፈጉ ናቸው። በሩጋም በሀብሩም እስካሁን ድረስ የነሱ መሳሪያ ምንም አልተሰማም። የኛዎቹ ብቻ የኛዎቹ መከላከያ ወደ ሚሌ አንዳንድ መሳሪያ እየተኮሱ እንደሚገኝ ነው የሰማሁት። ስለዚህ ሀገሬ ልጆች አሁንም ቢሆን በዱዓ እንገዛቸው፣ ሚዲያ ላይ በማውጣት እኛ ራሳችን ካልጮህን ማንም ሊጮህልን አልቻለም። እስካሁን ድረስ እያያችሁ ነው። በሌላው ሀገር ሚዲያ እየዘገበው ነው ያለው። መከላከያው ከማህበረሰቡ ጋር ተቀላቅሎ አገሩን የመከላከልና የማዳን ስራ እየተሰራ ነው የሚገኘው። እኛ ወሎ ላይ ግን ምንም ነገር እስካሁን ድረስ ምንም ለውጥም አላገኘንም። ለውጥም እስከሚመጣ ድረስ እንጮሃለን። ወደፊት አሁንም ቢሆን እንጮሃለን። ሁሉም በቻለው አቅም የኛ መሳሪያችን አሁን በተለይ በውጭ ዓለም ያለን ኢትዮጵያውያን አሁን የኛ መሳሪያ ጩኸት ነው፣ ለሰሚው አካል ማድረስ ነው። ምናልባት ጩኸት ሲበዛ የሆነ ነገር ከአላህ ጋራ የሆነ መፍትሄ እንደሚመጣ አንጠራጠርም። ስለዚህ አሁንም ቢሆን ወደፊት እንጮሃለን፣ ገና ገና እንጮሃለን። አሁንም ቢሆን ሁሉም በተቻለው አቅም ይህን ነገር ሚዲያ ላይ ማውጣት አለብን። የኛ መሳሪያ ሚዲያ ነው። አሁን ሌላ ሚዲያ አልዘገበውም ብለን እጃችን አጣጥፈን የምንቀመጥ ከሆነ ይሄ ስህተት ነው። ምክንያቱም እኛ የሌላ ሰው ሚዲያ እያካበትንና ሌላ ሰው ተከታይ ሆነን በሌላ ቦታ እየሄዱ እየዘገቡና የሌላ ሀገር ዘገባ ከሆነ የሚያቀርቡልን ይሄ ለእኛ ትርጉም የለውም፣ ትርጉም አልባ ነው። አገራችን እንዴት ነው እስካሁን ድረስ ሰሚ ያጣችሁ? እና ይሄንን የምናውቅበት ሁኔታ ላይ እንደርሳለን ኢንሻአላህ። ስለዚህ አሁንም ቢሆን በዱዓ በጩኸት በአንድነት ሀገራችንን ለሰሚው አካል በጩኸት እናሰማለን። አሁንም ቢሆን ወደፊት ወደኋላ የምንልበት ነገር የለም። ወደፊት እየጮህን ሚዲያ ላይ እየዋጣን ያለውን ነገር እየተደዋወልን የሀገር ሰው ጋር የምናደርግበት ደረጃ ነው ያለው። ስለዚህ አሁንም ቢሆን በዱዓችሁ አትርሱ። አገራችን አላህ ሰላም ያርግልን። እንዲሁ ደግሞ ያለው ሁኔታ ዛሬ ላይ እንግዲህ ማምሻ እንዴት እንደሆነ ደግሞ እናጣራለን ኢንሻአላህ። አክባርም ያላችሁ እናንተ የደወላችሁ እንደሰው comment ላይ ታስቀምጣላችሁ። ያው ምንም እንዳልተፈጠረ ነው እስካሁን ድረስ የማውቀው ማለት ነው። በዛሬዋ ያኔ የዛሬዋ ጀንበር ላይ ማለት ነው። ስለዚህ አሁንም ቢሆን በስፋት በስፋት ሚዲያ ላይ መውጣት አለብን። ሁሉም በቻለው አቅም ሚዲያ ላይ መውጣት አለብን። እኛ ትላልቅ ሚዲያዎችን ብንመለከት እነሱ አላወቁንም። ወሎ ተረስታለች፣ ወሎ ተትታለች በጥቅሉ ማለት ነው። እንግዲህ መንግስት የሚያውቀው ለማዳበሪያ ከሆነ፣ ለአባይ ግድብ ከሆነ፣ ለልማት ለዚህ ምናምን ከሆነ አላቅም። አሁን ላይ ግን መንግስት አላወቃትም፣ ተረስታለች። ዘገባ የሚዘገበው ከማን ነው? ከውጫሌ እስከ የት ነው? ማን ነው? ወልዲያ እንኳን አይደርስም። ወልዲያንም በሸረፍታ ነው። ስለዚህ እኛ በተቻለን አቅም የሀገር ሰው ጋር እየተደዋወል አሁን ጥሩ ሁኔታ ላይ ነው የሚገኘው። የሀገር ሰው ጋር እየተደዋወል ያለውን ሁኔታ ለሰሚው አካል እናደርሳለን፣ እንጮሃለን። አሁንም ቢሆን ማለት ነው። ስለዚህ እስካሁን ያለውን ነገር እንደዚህ ይህን ይመስላል። ዛሬ ደግሞ በትንሹ የሚባል በረራ አለ እየተባለ ነው። ለምሳሌ ከወሎ የበረሩ ካሉ አዲስ አበባ ላይ እንዴት ነው? አዲስ አበባ ላይ ወረዱ። ከአዲስ አበባ ወዴት ነው የሚሄዱት? መንገድ በተዘጋበት ሰዓት፣ ህብረተሰቡ ሸሽቶ ባለበት ሰዓት የት ሄደው ነው የሚገቡት? ነው መንግስት ማረፊያ አዘጋጅቶ ነው? እኔ ራሱ አሁን ይሄን በረራ ያው በረራ ነው ብዬ አልደሰትም። አንደኛ በጥቂቱ ነው የተባለው፣ ሁለተኛ በአሁን ሰዓት ላይ በረራ ማለት ይሄ ግፍ ነው በእውነት። ወየት ሊጥላቸው ነው? ማረፊያ ተዘጋጅቶ ከሆነ እሰየው እናያለን። ማረፊያ ካልተዘጋጀ ወዴት ነው የሚሄዱት? ነው ስደተኞች ካምፕ ሊገቡ ነው? አዲስ ማነው ደሴ ሄደው?
ጭራሽ እንደ ከሀገር የሸሹት አንሶ ከዚህ ሀገር ደግሞ